ክቡር አቶ ዮናስ ዘውዴ የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ፣ ክቡር አቶ አደም ኑሪ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ፣ ክቡር አቶ ግዛቸው አሊ፣ ክቡራትና ክቡራን፣ የዛሬ ፕሮግራማችን ትኩረት የሚያደርገው አንድ ርዕሰ ጉዳይ መሰረት ያደረገ ነው። ይህም የኑሮ ውድነት እና መፍትሄው ዙሪያ ከባለድርሻ አካላት ጋር የሚካሄድ ውይይት ነው። የዚህ ውይይት ዋና ዓላማው በከተማችን ውስጥና በዓለም አቀፍ ደረጃ የሚታየው የኑሮ ውድነት መንስኤው ምንድን ነው? ኑሮ ውድነቱ ቢኖርም በመንግስት በኩል በተለይም በከተማ አስተዳደሩ ይህን ለመቅረፍ እየተወሰዱ ያሉ እርምጃዎች ምን ገጽታ አላቸው? ዓለም አቀፋዊ ነባራዊ ሁኔታው ምን ያሳያል? ይህንን ከመቀየር አንጻር በተለይም የኑሮ ዘይቤ መቀየር፣ ሌሎች መሰል ጉዳዮችን ያነሳን እየተወያየን እየተነጋገርን የምንቆይበት መድረክ ነው የሚሆነው። በድጋሚ እንኳን ደህና መጣችሁ ለማለት እወዳለሁ። የፕሮግራሙን መክፈቻ ንግግር የሚያደርጉልን አቶ ዮናስ ዘውዴ ናቸው። አቶ ዮናስ ዘውዴ የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ ናቸው። አቶ ዮናስ ወደ መድረክ መጥተው ንግግር እንዲያደርጉ በአክብሮት ጋብዛለሁ።
የተወደዳችሁ እና የተከበራችሁ የዚህ ፕሮግራም ታዳሚዎች፣ ከያላችሁበት ቦታ ገስግሳችሁ ወደዚህ ስፍራ ስለመጣችሁ በእኔና በመስሪያ ቤቴ ስም ላመሰግናችሁ እወዳለሁ። እንዲሁም ዛሬ የሚኖረን ፕሮግራም በዋነኝነት የከተማችን ነዋሪ የሚያነሳቸው አንገብጋቢ ርዕሰ ጉዳዮችን መሰረት ያደረገ የ panel discussion ነው የምናከናውነው። So በዚህ የ panel discussion ውስጥ በርካታ ቁም ነገሮች ይነሳሉ የሚል እምነት አለኝ። በርካታ ቁም ነገሮች ይነሳሉ ብቻ ሳይሆን የሚመለከታቸው የቢሮ ኃላፊዎችም ደግሞ እንደ ቢሮ፣ እንደ ከተማ፣ በዋነኝነት ደግሞ እንደሚመሩት ቢሮ የተዘጋጁበትን ነገር፣ እየሆነ ያለውን ነገር፣ ከዚህ በኋላስ ምን ለማድረግ ታስቧል የሚለውን ሀሳብ፣ ከዚህስ በፊት ምንድን ነበር ሲሰራ የነበረውን የሚል መጣ ሄደት እያሉ ሀሳቦቻቸውን ይሰነዝሩልናል ብዬ ነው የማስበው። ዛሬ ውሏችን የኑሮ ውድነትን ችግር ለመቅረፍ በከተማ አስተዳደሩ በኩል እየተደረጉ ያሉ ጥረቶች ምንድን ናቸው? አንዳንድ ጊዜ የከተማ አስተዳደሩ እጅና እግሩን አጣጥፎ ቁጭ ያለ እስኪመስል ድረስ perceive የተደረገበት መንገድ አለና ያ አይደለም እውነታው። ስለሆነም በከተማ አስተዳደሩ በኩል እየተደረገ ያሉ ጥረቶች ምንድን ናቸው የሚለው በጣም አንገብጋቢ ርዕሰ ጉዳይ ነው። ማህበረሰባችን ማወቅ አለበት፣ የከተማችን ነዋሪ ማወቅ አለበት ብለን እናስባለን። ያንንም የሚመለከታቸው የቢሮ ኃላፊዎች እንዲያቀርቡልን የፈለግንበት እሱ ነው ማለት ነው። እሱ ብቻ ሳይሆን እያጋጠሙ ያሉ ችግሮች ምን ይመስላሉ? ምንድን ነው እያጋጠመን ያለው ችግር? እያጋጠመን ያለውንስ ችግር እንዴት ነው ልንቀርፈው የምንችለው? ችግሩን በዘላቂነትስ ለመፍታት ምን ጥረት እየተደረገ ነው? በመንግስት ምን ጥረት እየተደረገ ነው? በንግዱ ማህበረሰብ ምን ጥረት እየተደረገ ነው? ከእያንዳንዳችንስ ደግሞ ምን ይጠበቃል? ከመንግስት ብቻ ሳይሆን ደግሞ ከግለሰቦች ምን ይጠበቃል የሚለውንም የተወሰነ highlight ያሳዩናል ብዬ አስባለሁ። በጣም አመሰግናለሁ።
የዛሬ የመነጋገሪያ ርዕሰ ጉዳያችን የሚሆነው የኑሮ ውድነትን ለመከላከል እየተወሰዱ ያሉ እርምጃዎችን በተመለከተ ባለድርሻ አካላት ፓናል የሚያቀርቡበት ነው የሚሆነው። ፓናሉን መሰረት በማድረግ ከተወያዮች የሚነሱ ሀሳቦችን እናንሸራሽራለን። እንግዲህ ወደ መነሻው የሚሄደው ከንግድ ቢሮ አቶ አደም ኑሪ የቢሮ ኃላፊ ናቸው። እሳቸው በተለይ በንግዱ ዘርፍ ያለው መሰረታዊ ችግር ምንድን ነው? በየጊዜው የንግድ ስርዓቱ ሰንሰለቱ ምን ችግር ስላለበት ነው ዋጋ ጭማሪ የሚያሳየው? ይህንን ከመቅረፍ አንጻር አስተዳደሩ በየጊዜው እርምጃ ወስጃለሁ ይላል። ነገር ግን በገበያው ላይ የሚታየው ሁኔታ በየዕለቱ ሲጨምር ነው። የአቅርቦትና የፍላጎት መጠኑ በከተማ ደረጃ ምን ገጽታ አለው? የከተማ አስተዳደሩ በየጊዜው ድጎማዎችን ያደርጋል። የገበያውን ለማረጋጋት የሚወሰዱ ሰፋፊ እርምጃዎች አሉ። ነገር ግን አሁንም የኑሮ ውድነቱ ዝቅተኛና መካከለኛ ገቢ ላለው ህብረተሰብ ፈተና ሆኗል። የንግድ ስርዓታችን ምን መሰረታዊ ችግር ስላለበት ነው ይህንን ችግር መቅረፍ ያልቻለው? ምንስ እርምጃ ተወስዷል የሚለውን አቶ አደም ወደ መድረክ መጥተው እሳቸው የመጀመሪያውን የመነሻ ጽሑፍ ያቀርቡልናል። በመቀጠል ከሸማቾች ህብረት ስራ ማህበራት አቶ ግዛቸው አሊ እንዲሁ ጽሁፋቸውን ያቀርባሉ። በመጨረሻም አቶ መሐመድ ልጋኔ የከተማ ግብርናና አርሶ አደር ልማት ምክትል ኮሚሽነር ናቸው። እሳቸው መጥተው በተመሳሳይ ከከተማ ግብርናና ከአርሶ አደር ልማት አንጻር በከተማ አካባቢ ያለው ሁኔታ ያነሱልናል ማለት ነው። ወደ ውይይታችን ነው የምናልፈው። አቶ አደም ወደ መድረክ እንዲመጡ በአክብሮት እጋብዛለሁ።
የአዲስ አበባችን ፍላጎት ቋሚ ነዋሪዋና ወጪ ገቢ ነዋሪዋን ታሳቢ ተደርጎ በምግብ ፍጆታ በተለይም የአገዳ እህል፣ ብዕር፣ የብዕርና የአገዳ እህሎች የሚባሉት ሰብሎች የሚባሉት አትክልትና ፍራፍሬ፣ የእሴት የተጨመረባቸው የፋብሪካ ምርቶች እነዚህ የሚባሉትን አንስተን ስናይ ቋሚና ተንቀሳቃሽ ወጪ ገቢ ህዝቦቿን መሰረት ተደርጎ 2010 የተወሰደ ነው። በእኛ ወደ 13.32 ሚሊዮን ኩንታል ያስፈልጋል የሚል ነው። ይሄ እንግዲህ የሚሟላው አዲስ አበባ basically እስካሁን ባለው በሸማችነት ነው የምትታወቀው። የምንጫችን እንግዲህ ከሀገር ውስጥ ምርት እና ከገቢ ንግድ ነው። ያው ይሄ የገቢ ንግድ ስንል እንደ ሀገራችን context የመንግስት የልማት ድርጅቶች የሚያስገቡት አሉ፣ መንግስት በድጎማ የሚያስገባቸው ማለት ነው። እንዲሁም የግል ሴክተሩ ገቢ የሚያደርገው አለ ማለት ነው። ሌላው እንግዲህ ለኑሮ ውድነቱ አስተዋጽኦ የሚያደርገው በኋላም በደንብ አንስተን ብንወያይ የህገ ወጥነት ነው። ይሄ እንግዲህ ሁሉም ሀገሬ ህዝቤ የሚል አካል አንስቶ ሊወያይበት መፍትሄ ሊሻበት የሚፈለግ ጉዳይ ነው። ሀገራችን ውስጥ በሆነው ባልሆነው በሚመለከተውም በማይመለከተውም ዋጋ መጨመር፣ አንዴ ዋጋ ደግሞ ከወጣ ለዛ ዋጋ ጭማሪ ምክንያት የሆኑ ጉዳዮች ሲጠፉም ዋጋ ተመልሶ የማይወርድባቸው አጋጣሚዎች እንደ ሀገራችን። ሌላውም ምርትን መደበቅ፣ ያው መከዘን ገበያ ላይ እየተፈለገ ይሄ against የንግድ ህጉ ነው። ገበያ ላይ እየተፈለገ ግን ነገ ይጨምራል በሚል የሚከዘንበት ሁኔታ አለ። ይሄ በልዩ ልዩ አጋጣሚዎች ያው ከተማችን ላይ የምናይበት ነው። አንዳንዴ ነዳጅ ይጨምራል ሲባል hoard የሚደረግበት ከተለያየ መንገድ ላይ ታንከር ላይ እንደዚህ አይነት ምሳሌዎችን ማስቀመጥ ይቻላል። ሌላው ህገወጥነት አሳሳች መረጃ፣ በንግድ ህግ ውስጥ ግልጽ የሆነ የግብይት መረጃ መስጠት ያስፈልጋል። አሳሳች የሚያታልል መረጃ መስጠት የህገወጥነቱ አንድ አካል ነው ብሎ መውሰድ ይቻላል። ይሄም አንድ ችግር ነው በሀገራችን። ሌላው የገበያ ሰንሰለቱ መራዘም፣ ረጅም የሆነ የገበያ ሰንሰለት በሂደት ውስጥ አላስፈላጊ አካላት የሚኖርበት ሌላው የኑሮ ውድነት መንስኤ ነው ብሎ መውሰድ ይቻላል። ይህንን ከመቅረፍ አንጻር በከተማችን ምን ተደረገ ነው እና ቀጣይም ምን መደረግ አለበት የሚለው አንድ የውይይታችን ነጥብ መሆን አለበት። እንዳያችሁት እዚህ ላይ ወደ 2854 መጋዘኖች ባለፉት ወራቶች ፈትሸናል። ከዚህ ውስጥ ችግር የተገኘባቸውን መጋዘኖች እርምጃ ወስደናል። ወደ 168 የሚሆኑ መጋዘኖች እርምጃ ወስደናል። ዘይት ተከማችቶ የተገኘበትና ወደ ሸማች በአስገዳጅ እንዲወጣ የተደረገበት ሁኔታ አለ። ሌላው የምናደርገው ቁጥጥር እንደ ንግድ ቢሮ የሌሎች ባለድርሻ አካላትን አስተባብረን ይሄ ቁጥጥር ላይ ሲኖር የተሰጠን ስልጣን የንግድ ቢሮ ስልጣን ከሌሎች law enforcement ላይ የሚሰሩ አካላት ጋር አብረን ነው የምንሰራው። ስለዚህ ሁለተኛው ቁጥጥር በር ለበር መጎብኘት ነው። በዚህ ወደ 323 ሺህ የሚሆኑ የንግድ ድርጅቶች የተጎበኙበት አለ። ሌላው ሶስተኛው ለኑሮ ውድነት መንስኤ በህዝቡ ዘንድ ነው። እኛ እንደ መነሻ ያቀረብነው ባለን የስራ ሂደት ያገኘነው ህዝቡ ውስጥ ያለው የመረጃ እጥረትና የመረጃ አጠቃቀም ችግር፣ በአንድ በኩል እጥረቱ፣ በሌላ በኩል ደግሞ የተገኘው መረጃ ደግሞ አጠቃቀም ችግር አለ። ይሄ በምን ይገለጻል? ውዥንብሮች ሲለቀቁ ምርት ኖሮ ሳለ በመረጃ የተዛባ መረጃ ምክንያት ምርት ሊጠፋ ነው፣ ከገበያው ሊጠፋ ነው በሚል ከሚፈለገው ኮታ በላይ መሸመት። ከመፍትሄው አንጻር ከግል ሴክተሩ የሚጠበቀው የአቅርቦት ችግርን መፍታት ነው። አንዱ ያስቀመጥነው የአቅርቦት ችግር መፍታት ነው። በልዩ ልዩ መንገድ ምርታማነትን መጨመር፣ productive የሆኑ ቦታዎች ላይ selective ሆኖ Business run ማድረግ፣ የምርትና ምርታማነትን መጨመር ያስፈልጋል ነው። ሌላው ሁለተኛው ከግሉ ሴክተር ወይም ከንግዱ ማህበረሰብ ሀቀኛ የሆነ መረጃ መስጠት ያስፈልጋል ነው። በተለያየ መንገድ መረጃን abuse ማድረግ ለኑሮ ውድነት፣ ለህዝብ እንግልት የሚዳርግ ስለሆነ ከዚህ አንጻር መፍትሄ ያስፈልጋል ብለን ያልነው። ሁለተኛው የመንግስት ሚና ነው ያስቀመጥነው። ከመንግስት ሚና አንጻር አንደኛው የመረጃ ተደራሽነትን ማስፋት አለበት። ከመረጃው ባልተናነሰ ደግሞ የስራ እድል የሚፈጠርበትን መንገድ ከዚህ በላይ ማስፋት አለበት። ሌላው የትም ዓለም እንደሚደረገው ዝቅተኛ ገቢ ያለውን ማህበረሰብ ደግሞ መደጎም ያስፈልጋል። በዚህ ረገድ ለ safety net፣ ለምግብ ዋስትና ከተወሰደ data ላይ፣ ከተቀመረ data ላይ ያገኘነው ወደ 775,899 አባና እማወራዎች ተመዝግበው ከዚህ ውስጥ 162,991 የከተማችን ነዋሪ የድሃ ድሃ የሚባል እና 184,555 ደግሞ ድሃ የሚባል እንዳለ ወስደናል። So ይሄንን ማህበረሰብ ቅድም ያልናቸው ጉዳዮች እንደተጠበቁ ሆኖ ድጎማ ማድረግ ያስፈልጋል። በዚህ ረገድ በከተማችን እንደ ሀገርም ምን ድጎማ ተደረገ የሚለውን ትንሽ አንስቼ ባልፍ፣ አንደኛው ነዳጅ ነው። ያው ቅድም እንዳነሳው ትራንስፖርት መሰረታዊ የፍላጎቶች ውስጥ የሚካተት ነው። ስለዚህ ነዳጅ በሀገራችን ነዳጅ በከፍተኛ ከዓለም ዋጋ በታች ነው የሚሸጠው። ይሄ የራሱ ማስተካከያ ያስፈልገዋል። ግን right now የህዝባችን ከሚደጎምባቸው ጉዳዮች አንዱ ነዳጅ ነው። ይሄ 1 ሚሊዮን ሊትር የአዲስ አበባን ነጥለን ካየን በ distribution policy ውስጥ 1 ሚሊዮን ሊትር per day ለአዲስ አበባ delivery ይደረጋል። ይሄ on average አሁን እንኳን ባለው ወስደን 20 ብር በሊትር ቢደጎም እስከ 7 ቢሊዮን ብር በአመት የሚደጎምበት አግባብ እንዳለ ማየት ይቻላል። ሌላው የዳቦ አቅርቦት ድጎማን ነው። ወደ 818 ሚሊዮን ብር ስንዴው ሳይጨምር even የሚደጎምበት አግባብ አለ ከፋብሪካውና ሸገር ዳቦን ወስደን ካየን። ሌላው ተዘዋዋሪ ፈንድ ነው። 1 ቢሊዮን ብር አካባቢ፣ በኋላ presentation ኑ ላይ ይሄዳል detail ኡ፣ ለጤፍና ስንዴ ዝቅተኛ ማህበረሰቡን address ለማድረግ 1 ቢሊዮን ብር አካባቢ ድጎማ የተቀመጠበት ሁኔታ አለ። ሌላው የምገባ ማዕከላት የተማሪዎችና የአቅመ ደካሞች የሚደጎሙበት ይሄ ወደ 2 ቢሊዮን ብር address የሚደረግበት ሁኔታ አለ እና ያ የመንግስት ሚና ከዚህ ጋር አንስተን ማየት ያለብን ይመስለኛል። ሌላው ትራንስፖርት ላይ የሚደጎመው ነው። ሌላው መሰረታዊ ሸቀጥ አቅርቦቶች፣ መሰረታዊ ሸቀጥ አቅርቦት ላይ ስኳር፣ ዘይት፣ ዱቄት ወይም ስንዴ የ2013 እና 14ን ደምረን ካየን ዘይት ወደ 47.8 ሊትር በድጎማ ብቻ የተሰራጨበት፣ ስኳር ወደ 2.1 ሚሊዮን ኩንታል የተሰራጨበት አግባብ እንዳለ ማየት ይቻላል ማለት ነው።
እንግዲህ አስተዳደሩ በዚህ ኑሮ ውድነት ላይ ወደ 1 ቢሊዮን ብር የሚሆን revolving fund ሰጥቷል። የትኛውም ክልል የመጀመሪያው ፈርቀዳጅ ክልል ነው ብዬ ባስቀምጥ ማጋነን አይሆንም። ስለዚህ አስተዳደሩ ያደረገው ምንድን ነው? ባለፈው ዓመት በዚህ ወር አካባቢ ላይ 500 ሚሊዮን ብር ነው የሰጠው። በዚህኛው ዓመት ደግሞ 500 ሚሊዮን ብር ነው የጨመረው። 1 ቢሊዮን ብር ለዚህ ለኑሮ ውድነቱ ማረጋጋት ካቢኔ ወስኖ የተሰጠበት ሁኔታ አለ። ይሄን ሀብት በአዲስ ብድርና ቁጠባ ተቋም እንድናስተዳድረው የተደረገበት ሁኔታ አለ። የአገልግሎት ክፍያም ወደ 1.5% ወርዶ ነዋሪው ላይ እንዳይጫን ነው፣ ወለድ ኑሮት ነዋሪው ላይ እንዳይጫን ይሄ ስራ ተሰርቷል። 20% ነጭ ጤፍ፣ 20% ቀይ ጤፍ፣ 60% ደግሞ ሰርገኛ በሚል አብዛኛው የህብረተሰብ ክፍል address እንዲያደርግ ነው ያደረገው። በዚህ መሰረት እንግዲህ ከ230 ሺህ በላይ ኩንታል ወደ ከተማው አስገብተናል። ከ903 ሚሊዮን በላይ ሀብት እንግዲህ ተመድቦ ስራው ተሰርቷል። ይሄ ማለት እንግዲህ ይሄ አስተዳደሩ በዛ ወቅት ይሄን ውሳኔ ባይወስን ኖሮ የዋጋ ግሽበቱ ምክንያት cost pushing የምንለው በኢኮኖሚክሱ እሱ ነው እንግዲህ እየታየ ያለው። ስለዚህ ይህንን የ cost pushing factor ኡ protect አድርጎታል የሚል እምነት አለ። በእርግጠኝነት ይሄ ባለፈው ዓመት በዚህ ወቅት የምርት መጨረሻ ወቅት አስገብቶ ጤፎቹ እንዲገቡ በብዛት ባያደርግ፣ በዚህ ዓመትም በተጠናከረ መንገድ ጤፉ እንዲቀርብ ባያደርግ፣ ታችኛው የህብረተሰብ ክፍል ይሄን የጤፍ ዋጋ ይሸከመው ነበር ወይ ካልን አይደለም ነው።
ስለዚህ እኛ ጋር ብናይ የቀይ ጤፍ፣ ሰርገኛ፣ ነጭ ጤፍ ብለን እስከ ማኛ አንደኛ ደረጃ እስከሚባል በደረጃ በ percent በተደለደለልን መሰረት ለማስገባት ሞክረናል። ክልል ካሉ ዩኒዮኖች ጋር በትስስር እንሰራለን። ከአማራ ክልል ካሉ ዩኒዮኖች ጋር፣ ከኦሮሚያ ክልል ካሉ ዩኒዮኖች ጋር እየሰራን ነው የምንገኘው። ይሄንን ለማድረስ ጥረት እየተደረገ ይገኛል። የገበያውን ተደራሽነት አስተዳደሩ Sunday market በሚል አዲስ platform አዘጋጅቶ ህብረተሰቡ ጋር ተደራሽ ለማድረግ ሞክረናል። መጀመሪያ ስንጀምር ከንግድ ቢሮ ጋር፣ ተጠሪነታችንም ለንግድ ቢሮ ነው። በጥምረት ነው የጀመርነው። አምስት pilot testing አደረግን። ጥሩ ውጤት ነበረ ህዝቡ ጋር feedback። ከዛ እያሰፋን እያሰፋን ወደ 22 ደርሰናል። ስለዚህ የዛ ላይም እንግዲህ ከ131 ሚሊዮን በላይ transact አድርጓል። ከፍተኛ የሆነ እርካታ አለ። የዋጋው ምጣኔ ስንመለከት ዝቅተኛው 5 ብር፣ ከፍተኛው 500 ብር ልዩነት አለው ማለት ነው። በተለይ ጤፍ ላይ ስንመለከት የ500 ብር እኛ ጋር የሚሸጠው ጤፍና ሌላው አካባቢ የሚሸጥበት ጤፍ የተለያየ ነው ማለት ነው። መንግስት የሚያቀርባቸው እነዚህ የድጎማ ሸቀጦች በትክክል በይሄ block management system በሚባል አሁን አዲስ አደረጃጀት መጥቷል። እሱ ጋር አጣምረን እነዚህ ሸቀጦቹ ወደ እያንዳንዱና ወደ ተገቢው ሰው መድረስ አለበት። በሂደት ደግሞ ወደ system እና ወደ ICT system ውስጥ ማምጣት አለበት።
ከ500 ሺህ በላይ የከተማችን ነዋሪ በከተማ ግብርና ዙሪያ ግንዛቤ እየተፈጠረለት ነው አሁን ባለንበት ሁኔታ ማለት። ይሄ እስከ ብሎክ ድረስ የሚደርስ ነው። ሰው ባለበት መንደር ላይ፣ ባለበት ብሎክ ላይ አመራሮችና ባለሙያዎችን በመመደብ ውይይት እየተደረገ ነው። ውይይት አድርጎ መተው ብቻ ሳይሆን ካወያየነው ውስጥ ከ300 ሺህ በላይ የሚሆነውን ነዋሪ ደግሞ በተጨባጭ ወደ ተግባር ማስገባት ነው። ይሄ በአንድ በኩል የሚያስፈልገውን ድጋፍ፣ የግብዓት ድጋፍ በማድረግ፣ በሌላ በኩል ሙያዊ ድጋፍ በማድረግ ባለችው ቦታ ላይ የሚያለማበትና የሚጠቀምበት ሁኔታ መፍጠር ይኖርብናል በሚል በዚህ ደረጃ እየሰራን ነው። እንግዲህ ይህንን ስንሰራ በተለይ ለምንድን ነው ይህን ስራ መስራት አስፈላጊ የሆነበት ምክንያት የሚለው ነገር ማየት ያለብን። በቤተሰብ ደረጃ በዚህ ስራ ላይ ሰው እንዲሳተፍ ያደረግነው ቅድም ሲነሳ እንደነበረው ከተማችን እንደሚታወቀው ሰፊ የሆነ የውሃ አቅርቦት ችግር አለ። አሁን ይህንን ከመፍታት ጋር ተያይዞ እያንዳንዱ ነዋሪ በግቢው ውስጥ በመደብ የተለያዩ ሽቅብ እርሻዎችን በመስራት፣ የተለያዩ ጆንያዎችን አፈር በመጨመር፣ በወዳደቁ እቃዎች ላይ የተለያዩ ዘዴዎችን በመጠቀም የከተማ ግብርና መስራትና በተለይ አሁን እያነሳ ነው ያለውን የውሃ ችግር ለቤተሰብ ፍጆታ ከሚጠቀመው ውሃ ከተጠቀመው ውስጥ ለከተማ ግብርና ወይም ለሚሰራው ስራ አገልግሎት መጠቀም የሚችል ስለሆነ እንደ አንድ መፍትሄ ተደርጎ ነው የሚወሰደው ማለት ነው። አሁን የሚነሳው ከውሃ ጋር ተያይዞ በዚህ ደረጃ በርካታ ችግሮች ይቀረፋል። ይሄ ከዚህ በፊት ተሞክሮ ውጤታማ እየሆኑ ያሉ ነው። በርካታ ቅድም እንደጠቀስኩላችሁ ከ190 ሺህ በላይ የሚሆኑ ከተማችን ላይ በየቦታቸው ግቢያቸው ብትገቡ አረንጓዴ በጣም ለቤተሰቦቻቸው ጭምር ፍጆታ የሚሆኑ ስራዎች የሚሰሩ፣ ይሄ ውሃ ልክ ከመጠጥ ውሃ አይነት የሚገኝ አይደለም። የተጠቀሙበትን ውሃ ለዚህ አይነት አገልግሎት እንዲውል በማድረግ አካባቢያቸውን የማልማት ስራ እየሰሩ ነው። ስለዚህ በዚህ መሰረት ከተማችን ላይ በርካታ ነዋሪዎቻችን በቤታቸው ለሚያለሙት ውሃ የሚጠቀሙበት ወይም ከአገልግሎታቸው ውጭ የሚሆነውን ውሃ ከሚደፉት ይልቅ ለከተማ ግብርና እንቅስቃሴ የሚሰሩበት ሁኔታ መፈጠር መቻል አለበት የሚል ነው። በሌላ በኩል ደግሞ የስራ እድል ፈጠራ ከመፍጠር አንጻር በተለይ ተቋማቶች ላይ እዚህ ከተማ ውስጥ በርካታ ትምህርት ቤቶች አሉ። በርካታ የፌዴራል ተቋማቶች፣ የአዲስ አበባ ተቋማቶች አሉ። እንደዚሁም ለልማት ያልዋሉ በርካታ ቦታዎች አሉ። እነዚህን ለወጣቶች፣ ለሴቶች አደራጅተን ሰጥተን የተለያዩ ድጋፎች ብናደርግላቸው በቀላሉ በአጭር ጊዜ ሊደርሱ የሚችሉ የከተማ ግብርና ስራዎች መስራት ይቻላል የሚል ጥናት ላይ መሰረት አድርገን አሁን ከአመቱ ከያዝነው 30 ሺህ ውስጥ ለ21 ሺህ ወጣቶች potential ሊሆን የሚችል አቅም ተለይቷል ማለት ነው። ትምህርት ቤቶች ተለይተዋል፣ ተቋማቶች ተለይተዋል፣ ለዚህ የሚያስፈልጉ ግብዓቶች ተለይተዋል። ሰው ተለይቶ አሁን ቴክኒክና ሙያ ላይ ስልጠና እየወሰደ ነው። ልክ ስልጠናቸው እንደጨረሱ በዚህ አሁን ባመቻቸነው ሁኔታ የስራ እድል የሚፈጠርበት ሁኔታ ይመቻቻል ማለት ነው። የመጨረሻ ሀሳቤ እንግዲህ የከተማ ግብርናን ከመስራት አንጻር በተለይ አዲስ አበባ ላይ ምንድነው ያለን ምቹ ሁኔታ፣ ምንድነው ያለው ሁኔታ የሚለውን ነገር በደንብ ማየት ያስፈልጋል። እንግዲህ አዲስ አበባ የትኛውም አይነት የግብርና ስራ ለመስራት ምቹ የአየር ጸባይ አለ። በቀላሉ ልንሰራ የምንችልበት እድል አለ ማለት ነው። አየሩ በራሱ የትኛውንም አይነት በወይና ደጋም፣ በቆላም፣ በደጋም ሊመረቱ የሚችሉ እንትኑ የመስጠት እድሉ በጣም ሰፊ ነው ማለት ነው። ሁለተኛ ቅድም እንዳልነው ከተማ ግብርና ስለሆነ የምንሰራው በቀላሉ የወዳደቁ ማቴሪያሎችን በመጠቀም ማልማት የምንችልበት እድል የሚፈጥር ነው በራሱ ማለት ነው።
So ይህንን በመስራት ሂደት ውስጥ በተለይ ቴክኖሎጂዎችን፣ የተለያዩ ቴክኒክና ሙያ ድጋፍ የሚያደርጉ ተቋማቶች በአቅራቢያ የማግኘት እድሉ አለን ማለት ነው። ሶስተኛ ቅድም ያልነው ይህን ስራ ለመደገፍ ለማገዝ የከተማ አስተዳደሩ ባለሙያዎችን በመመደብ በየወረዳው ይህን ስራ አስፈላጊው እገዛ እንዲያገኝ ለማድረግ እየተፈጠረ ነው። ስለዚህ እነዚህን ምቹ ሁኔታዎችን በመጠቀም የከተማ ግብርናን ሁሉም ሊሰራው የሚችል ስራ እንደሆነና ቢሰራውና ቢተገብረው ውጤታማ ሊሆን የሚችል ስራ እንደሆነ ለማየት ተሞክሯል። ከዚህ አንጻር ምንድን ነው ሊኖረን የሚችለው ድጋፍ? በተለይ በከተማ አስተዳደር ደረጃ፣ በተቋም ደረጃ ይህን ከተማ ግብርናን ከማሳደግ አንጻር በቀጣይም አሁን እየገጠመን ካለው የኑሮ ውድነት አንጻር በተለይ ዝቅተኛ የሆነ ማህበረሰብን ተጠቃሚ ከማድረግ አንጻር የሚኖረን ድጋፍ የመጀመሪያው በተለይ በአትክልትና ፍራፍሬ ለሚሰማሩ ማንኛውም ሰው የዘር አቅርቦት የከተማ አስተዳደሩ በነፃ ነው የሚሰጠው። ይሄ በአቅራቢያ ባለው ወረዳ፣ በክፍለ ከተማ ደረጃ በሚሊዮን የሚቆጠር ብር ዘር በመግዛት ለነዋሪው በነፃ የመስጠት ስራዎች እንሰራለን። ይህንን ማህበረሰቡ እድሉን ተጠቅሞ የሚያለባት ሁኔታ ይፈጠራል። ከዚህ ውጪ የተለያዩ ቴክኖሎጂዎችን፣ የተለያዩ የእርሻ መሳሪያዎች ለዚህ ስራ የሚያስፈልጉ ከተማ አስተዳደሩ በድጋፍ መንገድ ይሰጣል። So እነዚህን እድሎች በመጠቀም እንደዚሁም ሙያዊ እገዛ ጭምር በማድረግ ነዋሪው በከተማ ግብርና ተጠቃሚ የሚሆንበት ሁኔታ ለመፍጠር ሰፊ ስራ እየተሰራ ነው ያለው። ይሄ አጠቃላይ የከተማ የኑሮ ውድነት የከተማ ግብርና ይፈተዋል የሚል ባይኖረንም በተለይ በማረጋጋት ዝቅተኛ የሆነ ማህበረሰብ፣ ኢኮኖሚው ዝቅተኛ የሆነ ባለችው ቦታ ላይ፣ በነገራችን ላይ መሬት ግቢ ስላለው ብቻ አይደለም፣ ተከራይም ሆኖ ባለችው በረንዳ ላይ የተወሰኑ ምርቶችን መጠቀም ቢችል በሳምንት ውስጥ የሚያወጣው ለምግብ ፍጆታ የሚያወጣውን ነገር በመቀነስ ረገድ ትልቅ ሚና ይኖረዋል ማለት ነው። ስለዚህ መሬት ስለሌለን ብቻ ተብሎ የሚሰራ ሳይሆን ያለችውን አጋጣሚ ተጠቅሞ የሚሰራ ስለሆነ ይህንን ለመስራት ሰፊ ስራ እየሰራን ያለንበት ሁኔታ አለ። አመሰግናለሁ።
እዚህ ያቀረቡት የፓናሊስቶች ካነሷቸው መሰረታዊ ሀሳቦች አንጻር እናንተ የምታነሷቸው ጥያቄዎች ምንድን ናቸው የሚለውን እድል መስጠት ስለሚያስፈልግ ወደ እናንተ ነው የምዞረው።
የኢንዱስትሪ ምርቶችን በተመለከተ በነፃ ገበያም ይሁን ገንዘብ ተደጉሞም ይሁን አስመጪዎች አሉ። የተሰመረ እንዲሆንልኝ ይፈልጋል። አስመጪዎች አሉ። ቅድም ሲቀርብ ጽሁፍ ላይ 290 አስመጪዎች፣ ከዛ መፍትሄ ላይ ምን ተቀምጧል? ክቡር አቶ አደም ሲያስቀምጡልን ሰንሰለቱን ማሳጠር። እርግጠኛ ነኝ ይሄ panel discussion በአምናም ተደርጓል። በሌላ አምና ካቻምና በሌላ case ኮቪድ በተነሳ ጊዜ አንዳንድ አማራጮች ተቀምጦ ወዲያው እርምጃ በመወሰዱ ተገቢ ይሆናል። በተለይ በኢንዱስትሪ ምርቶች ላይ የንግድ ሚኒስቴር እሳቸው ባሉበት ግብረ ኃይል ተመስርቶ አማራጮች ታይቶ ነው። እነዚህ አስመጪዎች የሚያመጡትን የት አገባ? አሁን አንድ ከእኔ በፊት የተናገሩት ወንድማችን የት ነው ያለው ነው የሚሉት። አይ የት ነው ያለው ማለት ቀላል ነው፣ ተቋሙ ይከታተለዋል። ግን አንድ ነገር ተቀምጦ ነበረ። የህዝቡን ኑሮን ለማረጋጋት የሚመጣው በሰንሰለት እየበዛ እየሄደ እኛውን አራተኛ ነን፣ አራተኛ ሆነን እኛ ደግሞ አምስተኛ ሆነን ለህዝቡ ነው የምናደርሰው። ይሄንን መቁረጥ አለበት ተብሎ ተቀምጦ ደብዳቤ ሁሉ ተጽፎ እኔ እርግጠኛ ነኝ ባይን አይቼዋለሁ፣ ግን አልተተገበረም። ምንድን ነው አስመጪዎች ዩኒየኖችን በከተማ ያሉ 10ሩን ዩኒየኖች እንደ አከፋፋይ ቆጥረው እንዲያስረክቡ፣ አንደኛውን ሶስት ሰንሰለት ያለውን ወደ አመት አሳጥረን ልናቀርብ ማለት ነው። ምንም ነገር ይሄ የለውም፣ ጭቅጭቅ የለውም። እኛ እኮ አሁን ምን ይሉናል? እኛ አሁን እዚህ ያለናል ቁጭ ብለን አለለ በደረሰኝ ስለምንገዛ አይሰጡንም፣ አለደረሰኝ ይሰጣል። ይሄንን መከታተልም መፍታት የምንችለው ከዚህ አንጻር ነውና ይሄ ተሰምሮበት ቢሰራ እንደ አከፋፋይ ቆጥሮ የኢንዱስትሪ ምርቶች ከውጭ የሚገቡትን አስመጪዎች ቢያይዙ ሰንሰለትን ማሳጠር ትልቁ ነገር ስለሆነ፣ ሁለተኛ ይሄ ከተማ አስተዳደሩን ሳናመሰግን አናልፍም። አሁን ላለንበት ደረጃ የደረስነው ተዘዋዋሪ ፈንድ በመመደቡ ነው። ተዘዋዋሪ ፈንዱ ጤፍን አርግቧል። በትክክል የሚታይ የጤፍ ዋጋ አሁን ከ40 46 ነው። አንደኛ ደረጃ ጤፍ ሸማቾች ሸማች የሚለውን ስም ሸማች ማህበራት ጋር ይሄ ነው የሚሸጠው። ሸማች የሚብለው ገዢ ብቻ ስለሚያመለክት አርሙት ሚዲያዎች ሸማች ምናምን ሳይሆን ሸማች ማህበራት ናቸው። ማህበራት ናቸው። ከጀርባቸው ብዙ ህዝቦች አሉ። ስለዚህ እነዚህ ማህበራት አርግበውታል። አሁን ማንም ሰው እዚህ ቁጭ ብለን ሚዲያ ሄዶ መግዛት ማየት ይችላል። 46 47 ነው አንደኛ ጤፍ የሚሸጠው። የመጨረሻው ቀይም ይሁን ሌላ 40 41 ነው የሚሸጠው። ማየት ይቻላል። በየእንትኑ አለ። ነገሩ ውስጥ ውስጥ መግባት ስለማይፈለግ አይታይም። ስለዚህ ተዘዋዋሪ ፈንዱ ታስሯል።
ለምን የህዝቡን ኑሮ ለማርገብ ጤፍ፣ ቀይ ጤፍና ሰርገኛ ብቻ ይግዛ ይላል። ዱቄት ይግዛ። ወደ ኢንዱስትሪ ምርትም ቢቀየርልን ማለት ሰው የሚጠቀመው ይሄን ለምን ታቀርባለህ ብትሉኝ ሰራተኛ አለ፣ ተከራይ ይኖራል። አዲስ አበባ ውስጥ መብራት የለውም፣ ምጣድ የለውም፣ የሆነ ነገር ስለሌለ እንጀራ ጋግሮ ስለማይጠቀም ሩዝ ገዝቶ 3 ቀን ይጠቀማል። እንጀራ ሊገዛ ይችላል፣ ዳቦ ሊገዛ ይችላል። ስለዚህ ያንን ህዝብ አብዛኛውን ሰው መድረስ የምንችለው ሌሎች ምርቶችንም ስናቀርብ ስለሆነ የመሰረታዊ ማህበራት አቅምም የመግዛት አቅምም አነስተኛ ስለሆነ ይሄ በዚህ መንገድ ቢታይ። ሌላው እንድትይዙ የምፈልገው ከከተማ ስንወጣ የኮቴ ኪራይ እንከፍላለን፣ የኬላ ኪራይ እንከፍላለን። አልቆመም። ይሄ ይሰመርበት። የሚመለከተው አካል ወስዶ መፍትሄ ይሄ ሸቀጥ ላይ የሚያመጣው ገንዘብ አለ፣ ተጨማሪ ገንዘብ ስለሚያመጣ። ሌላ ትራንስፖርቶችን እኛ ከ10 ሰዓትና 4 ሰዓት ገደብ ውስጥ ነው ያለው፣ ማንቀሳቀስ አንችልም። ይሄ ገደብ ኤጀንሲው እርግጠኛ ነኝ አቶ ግዛቸው አንስተዋል፣ ጥያቄ ላይ ነው። Process ኡ ተቋርጦ ቢሰጥ ማለት 10 ሰዓት ጭኖ እስከሚመጣ 10 ሰዓት ይመጣል፣ በኋላ ላይ ያድራል። ላደረው መኪና እንከፍላለን። ስለዚህ ይሄ ነገር ቢታረምና የሚስተካከልበት መንገድ ቢኖር። ሌላ የሰው ፍልሰት አለ። በጣም ማንም መቆጣጠር የማይችለው አሁን አዲስ አበባ ውስጥ ፍልሰት አለ። አሁን ይሄ ሁሉ ሰው ተጠቃሚ ነው። እንዴት ነው መቆጣጠር የምንችለው? ይሄንን እንዴት እናድርግ? መዋቅርን አለ በተለያየ መንገድ በጋራ እንስራ። የአስተዳደሩ ብቻ ሳይሆን ፍልሰትን እንዴት እንከላከል በጋራ የሚሰራ ቢሆን።
ላይ ሰኔ ላይ የዋጋ ግሽበትን ለመቆጣጠር የተወሰነ ንዑስ ኮሚቴ ተዋቅሮ በፌዴራል ደረጃ ክቡር ሚኒስተሩ የሚመሩት ንግድና ኢንዱስትሪ ሚኒስተር በነበረ ሰዓት ጥሩ የማረጋጋት ስራ ሰርተን የአዲስ አበባ ተወካይ አንድ በጣም ጎበዝ የሆኑ ምክትል ሰብሳቢ ፕሬዚዳንት የቢሮ ኃላፊ የነበሩት አቶ መስፍን በነበሩበት እሳቸው ተወካይ ሆነው 18 ከተለያዩ ዘርፍ ጋር የመጡ ሰዎችን ይዘን ውይይት ስናደርግ ነበር የነበረው። የሲሚንቶ ዋጋ በአንድ ወር ባልሞላ ጊዜ ውስጥ በፌዴራል በአዲስ አበባ ከ800 ብር 450 ብር አመጣ ነው። የዘይት ዋጋ 600 ምናምን ገብቶ ወደ 400 ወደ 500 ብር አመጣ ነው። ይሄ በጋራ በመስራት የመጣ ለውጥ ነው። ጥቅምት ላይ ግን የመንግስት መለዋወጥ የቦታ መለዋወጥ ሲመጣ ያን ማን አስቀጥሎት ይሂድ? ከዚህ ነገሮች አንጻር ስንመለከት አብዛኛው ኢትዮጵያ ውስጥ እየመጣብን ያለው መከራ፣ እየመጣብን ያለው ችግር፣ እየመጣብን ያለው መራብ ከመንግስት መዋቅር የመነጨ ነው ብዬ ነው የማስበው። ለምን ቀጣይነት ያለው አይደለም። ያ እንደዛ ጠንክሮ ይዞ የነበረው ኮሚቴና ንዑስ ኮሚቴ የፈረሰበት አይነት ሁኔታ አሁን ያለው የለም፣ እንቅስቃሴ የለውም። Individuals ናቸው ሲንቀሳቀሱ የሚታዩ እና ይሄም እንደ መንስኤ ሊታይ ይገባልና መንግስት ጋር ያሉ ነገሮች አሉ። ከዚሁ በዘለለ መልኩ ምናልባት እንደ መፍትሄ ብዬ ማቀርበው ነገር ከማህበራት ማደራጃም የተነሳ ነገር አለ፣ ማራኪ ነው። ከከተማ ግብርናም የተነሱ ነገሮች ማራኪ ናቸው። እነዚህ ነገሮች አድምተን ብንሄድባቸው በተሻለ መጠን በኃይል ብንሄድ የተሻለ ነገር ለውጥን ማምጣት እችላለሁ ብዬ ገምታለሁ። መንግስትም መረዳት መቻል ያለበት አሁን ብዬ ማስበው በመንግስት መዋቅር ውስጥ አዲስ energy ያላችሁ ሰዎች እንደመጣችሁ ከፊታችሁ ማንበብ ችያለሁኝ እና እያየሁ ነው ያለሁት እና መለወጥ የሚፈልግ አይነት ኃይል አላችሁ በውስጣችሁ። ይሄን ግን ወርዳችሁ እስካልሰራችሁ ድረስ አሁንም ክቡር የቢሮ ኃላፊ የንግድ ቢሮ ኃላፊ ለውጥ አያመጡም፣ በእርግጠኛነት ነው የምነግሮት። ከዚህ በፊት ድሮ የዛሬ 5 እና 6 ዓመት የማውቀው አንድ አቶ ገመቺስ የሚባል ሰው ነበርና እንደዚሁ አይነት ትንንሽ የዋጋ ግሽበቶች አሁን የመጡ አይደሉም። Actually ብዙዎቹ የዋጋ ግሽበቶች ነበሩና በምን ልቆጣጠረው ብሎ እታች ድረስ መኪና አስነስቼ ሄድኩኛል። ነጋዴዎች እስር ትንሽዬ ሱቅ በደሪዎች ጋር እንደዛ አይነት አካሄድን ካልተጠቀሙ corruption ኑም እየሰፋ የመጣበት አይነት ሁኔታ ስላለ መፍትሄ ለማምጣት በጣም ይከብደናል። ነጋዴውም ጋር አለ ስግብግቦች አለ፣ የእውነት ስግብግቦች፣ ይሄ ሌባ ምናምን እሱ በህግ የሚፈታ ጉዳይ ነው። ስግብግቦች የት ሄደን ልንበላው እንደሆነ ግራም ይገባል። ምናልባት እኮ እነዛ ህዝብን እንደዚህ እየበደሉ ያሉ ነጋዴዎች የመጨረሻው ሰው ዘይት ሲያጣ ነው ዘይት የሚያጡት። ግን ህገ ወጥነትን እሱ በህግ የሚፈታ ነው። አሁን ያለው ነገር ግን ኢትዮጵያን የማዳን ህዝብን የመጥቀም በሃይማኖትም ኃጢአት ነው፣ በእውነት ውግዝ ነው። ኢትዮጵያ አሁን በእንደዚህ አንዴ ነው አብዛኛው ሰው የሚበላው።
ይቋጩት ሀሳቡን።
ሙዝ ላይ እየጨመርን ያለንበት አይነት ሁኔታ ነው ያለው። ዳቦ ላይ እየጨመርን ያለንበት አይነት ሁኔታ ነው ያለው እና አብዛኞቹን ነገሮች ወደኛ እንውሰደው። ሲቀጥል ነጋዴውንም ወርደን አመራሮች ወርደን የምናወያይበት ሁኔታ ይኑር። ሌላው ምናልባት እንደ መንስኤ ያልተነሳው ነገር ከህገወጥ ደላሎች ጋር የአገር አቀፍ የዘርፍ ማህበራትን ምክር ቤት ስንመራ ሰኔ ላይ በነበረው እንትን ዞረን ኢትዮጵያ ውስጥ አወያይተናል። ከፍተኛው ችግር ያለው ደላሎች አሉ፣ ህገወጥ ነጋዴ እያልን አንከቨር አናድርገው። እነዚህ ናቸው ዋጋ እየወሰኑ ያስቸገሩን። እነዚህን እንዴት እንፍታው? እንደ መረጃም እንድትወስዱት ነው። ሲቀጥል ንዑስ ኮሚቴዎችን አደራጅተን አሁንም አሁንም ወደ መስመር የምናስገባበት መንገድ ካለ አልመሸም፣ ደብዘዝ ነው ያለው፣ እናመጣዋለን፣ እናፈተዋለን። እነዚህ ነገሮች ከግምት ይግቡ። ሌላው እንደ በጎ ጅማሬ የምወስደው ነገር ምንድን ነው? ገበያውን ከማረጋጋት ጋር ተያይዞ የእናንተንም ጥረት appreciate ሳላረግ አላልፍም። ለምን እየተለፋ ነው ያለው፣ ግን መሀል ላይ zigzag የሚመታውን ነገር አስቀሩልን ነው። ይሄ እንትኖች ጊዜያዊ ባዛሮችን እያዘጋጁ ምግብን በየወረዳው ምናምን አያለው ይሳል። እንደውም እሑድ እሑድ መንገድ ተዘጋግቶ ሁሉ ሽንኩርቱም እንትኑም ይሄ የተለያዩ አትክልቱ ምናምን ይሸጣልና እነዚህን ነገሮች በብዛት በማስኬድ ለውጥ እንዲመጣ በአንጻራዊነት ማድረግ እንችላለን።
ችግራችን የጦርነቱ አለመደምደም ነው። ጦርነቱን እንደምድመው። 69 ዓመተ ምህረት በድል የወጣ ነው። ያላንዳች ማመንታት ጦርነቱን በድል ስለተወጣ የመሀል ሀገሩን ህውከት በህግም አንዳንድ እርምጃዎችን በመውሰድ በሀገሪቱ ለውጥ ሰላም ለመምጣት ችሏል። አራሹ እንዳያርስ ተደርጓል። ህዝቡ እንዲፈናቀል ተደርጓል። ሳቦታጀሩ ደግሞ ሳቦታጅ እየሰራ ነው የተሰገሰገው። እሱን እንዴት እንመንጥረው? እሱን መጀመሪያ ቀደም እንደተጀመረው በጦርነቱ ድል እንደመጣው ድል አጠናክረን እንቀጥል።
አንደኛ ማነሳው እኔ ድጎማ የሚባል ነገር አለ ወይ? አሁን እንደ አዲስ አበባ በተለይ ንግድና ኢንዱስትሪ እንደገናም ህብረት ስራ ጽሕፈት ቤት ወይም ኤጀንሲው የሚያቀርቧቸው የድጎማ ምርቶች አሉ ይባላል። አሁን እንደምናየው ድጎማ የሚባል አለ ወይ የሚል ነገር አለኝ። ምክንያቱም ዘይት ከ8 ብር ማነው ዱቄት ከ8 ብር አሁን 39 ብር ነው። እንደገና ዘይትንም በዛው ልክ ስለምናይ ማለት ነው። ይሄ እንደ ጥያቄ ቢነሳ። ሌላ ንግድና ኢንዱስትሪ የሚወርሳቸው እቃዎች አሉ። በተለይም ቅድም presenter ኡ ሲያቀርቡ እንደነበረው የሚወርሳቸውን እቃዎች በሸማች መሰረታዊ ሸማች እንዲከፋፈል ይደረጋል ተብሏል። የሚመጣው ግን ለመንግስት ሰራተኛ ነው የሚባለው። መንግስት ሰራተኛ አይውሰድ አይደለም በእኔና ይሄንን ሸማች ያቋቋመችው እናት ናት። ከመቀነቷ ፈታ ነዋሪ የሆነች እናት ናትና ከመጣ ለነዋሪው ነው መውረድ የለበትና ለነዋሪው ሳይሆን ለመንግስት ሰራተኛ ይሰጥ ይባልና ለመንግስት ሰራተኛ የሚወስዱበት ሁኔታ ነው ያለው። እዛው እናት እያየች ነው ይዞ መንግስት ሰራተኛ የሚሄደውና ይሄ በቀጣይ መፍትሄ ቢበጅለት መውሰድ ካለበት ከጅንአድ መውሰድ ይችላል። ከተለያየ ተቋም እንዲወስዱ ቢደረግ በተለይም እታች ላይ ያለውን አካልም ወክዬ ስለመጣው ነው ማየውም ችግርም ስለሆነ ነውና ይሄ ነገር ህዝብንና ሸማቹን እያጋጨም ስለሆነ ቀጣይ አምራቹ ኢትዮጵያ ውስጥ የሚመረተው የግብርና ውጤቶች ቅድም ሲነሳ ነበር። ደላሎች በመሀል አለ። አምራቹና ሸማቹ እየተገናኘ አይደለም። ስለዚህ አምራቹና ሸማቹ እንዲገናኝ በተለይም ንግድ ቢሮ በዚህ ላይ ቢሰራ።
ለመንግስት ብቻ የሚተው ነገር ያለ አይመስለኝም። ምክንያቱም መንግስት አሁን ለምሳሌ ኑሮን ለማረጋገጥ ከ1 ቢሊዮን ብር በላይ መድቧል። በዛ መሰረትም ህብረት ስራ ዩኒየኖች ከፍተኛ እንቅስቃሴ እያደረጉ ናቸው። ህዝቡም ይሄንን ስግብግብና እንትን ነጋዴ መከታተል አለበት። እኔ ጎረቤት ያለው ሰው ምን አስገብቶ እንደሚከዝን ላውቅ እችላለሁ። ስለዚህ ማጋለጥ አለበት። ይሄ ከሆነ ሁኔታዎቹ ሊስተካከሉ ይችላሉ የሚል ሀሳብ አለኝ። ስለዚህ ህብረተሰቡ ራሱ ለዚህ ለኑሮ ውድነቱ ማሻቀብ የራሱን የሆነ አስተዋጽኦ ወይም ደግሞ ለመከላከል ትልቅ ሚና መጫወት አለበት የሚል ሀሳብ አለኝ። ከዛ ውጪ ቅድም ሲጠቀስ እንደነበረው የአመጋገብ ባህልም የተባለው ባህላችን ብዙ መቀየር ያለባቸው ነገሮች አሉ። እኔ elementary ድሮ የኃይል ባለስላሴ እኛ ስንማር እርሻ ትምህርት የሚሰጠን የነበረው ትምህርት ቤት ውስጥ ጓሮ አትክልት ተክለን በዛ መሰረት የተግባርና የ theory ተብሎ አብዛኛው በተግባር ነበር mark የሚሰጠን፣ ትዝ ይለኛል ልጅ ሆኜ ማለት ነው። አሁን ያ አይነት ባህል እኮ ትልቅ ግቢ ያለውም ሰው ትንሽ የተወሰነች ነገር እንኳን አድርጎ አያደርግም። ስለዚህ የግብርና ልማቱ ቅድም እንደተባለው የግብርና ላይ የከተማው ግብርና በደንብ መስፋፋት አለበት፣ መጠናከር አለበት።
የዛሬን መጨለም ሳይሆን የነገን መንጋት፣ የዛሬን ማጣት ሳይሆን የነገን ተስፋ ከሰነቅ ማለፍ እንችላለን።
ችግር ደግሞ ትምህርትን ጥበብን ያስተምራል። የተቸገረ ሰው ነው አዳዲስ ፈጠራ መፍጠር የሚችለው። ስለዚህ በችግራችን ውስጥ አዳዲስ ነገሮችን ለመፍጠር መሞከር አለብን። ችግሩ ያልፋል የሚለውን እምነትና commitment ሊኖረን ይገባል። ችግሩን ለመፍታት ደግሞ ብዙ ነገሮች ላይ መሰራት አለበት። ቅድም አንዱ ተነግሯል። የአመጋገብ ባህላችን ከጤፍ በስተቀር ሌላ ምግብ እንጀራ ሆኖ እንደማይበላ አድርገን ነው የምናስበው። እነሱ ሁሉ መለወጥ መቻል አለባቸው። የአበላል ስርዓታችን ላይ ስራ መሰራት አለ። ሳናጣ ያጣን ሳንደሄ የምንለምን ወርቅ ላይ እየሄድን ወደ ሰማይ አንጋጠን ወርቅ ከሰማይ ማውረድ የምንሞክር ህዝቦች ነን። እኛ የዋህ ህዝቦች ነን። ግን ከአሁን በኋላ ብልሆች ነው፣ ብልጦች አንሁን። ብልጥ ማለት እኔና ለእኔ ብቻ የሚል ሲሆን ብልህ ደግሞ ያንተን ለአንተ የኔን ለእኔ እሱን ለሱ ሁሉንም ለባለ ድርሻ አካል የሚሰጥ ዛሬ ላይ ሆኖ ነገን የሚያስብ ስለሆነ ብልሆች ከሆን ማስተዋል ካለን ይሄን እናልፋለን ካል እናልፋለን። በመጀመሪያ እዚህ ያለኖቹ በዚህ እንጠመቅና ችግሩ ያልፋል።
ህገ ወጥ ንግዶች እየተንሰራፉ ከቀን ወደ ቀን እየበዙ ያሉበት ሁኔታ ይታያል። ያ ምንድን ነው ስንል አንድ ከንግድ ቢሮ አቅም በላይ የሆኑ የህገ ወጥ ደላሎችን እናያለን። እንደ ምሳሌ ማሳያ አንድ ወቅት ላይ ደላላ እህል ንግድ ወይም ደግሞ እህል ወደ እህል በረንዳ ሲገባ ለእኔ ይህን ያህል ትይዝልኛለህ፣ ከዚህ በላይ ትወስዳለህ የሚል ነገር አለ። ነጋዴው ገፍቶ የመሄድ አቅም የለውም ወይም ግንዛቤ የለውም። ስለዚህ ደላላውን ማሽሞንሞን ነው የሚፈልገው። ነጋዴዎች ጋር ብዙ ችግር ስላለ ስለምንሰማው አንድ አትክልት ነጋዴ ይህን ያህል ትይዝል፣ ለአንተ ይህን ያህል አልሰጥም፣ እንግዲያውስ እስቲ ወንድ ትጭናለህ ይላል ደላላ። ጉልበተኛ ደላላ አለ። ያ ሰውዬ እልህ ይዞት ክትፍትፍ አድርጎ በገጀራ ከብቱን ያበላበት ሁኔታ አለ። ለደላላ አልሰጥም በሚል ለምን ደላሎችን እንዴት አድርገን ነው ወደ ህግ ስርዓቱ እንዲገቡ የምናደርገው? ንግድ ፍቃድ ያላቸው ደላሎች አሉ፣ ንግድ ፍቃድ የሌላቸው ደላሎች አሉ። Legal ና legal ያልሆኑ እነዚህ ከቀን ወደ ቀን እየተንሰራፉ ነጋዴ ሌባ ነው የሚያሰኙ፣ መንግስት ሌባ ነው የሚያሰኙ አሉ። መፍትሄው ምንድን ነው? የመንግስት አካል ከሚመለከተው አካል ጋር ቁጭ ብሎ ተወያይቶ እርሻ ነው ግብርና ነው መፍትሄው ምንድን ነው? ዋጋ ንረቱን ሊያመጣ የቻለው መፍትሄውስ ምንድን ነው? ነጋዴው በነጋዴ ጫማ ያለ ነጋዴ ነው የሚያውቀው ችግሩ። የቱ ጋር ህገ ወጥ እንዳለ እናውቃለን፣ የቱ ጋር ህጋዊ እንዳለ እናውቃለን። ምክንያቱም ነጋዴዎች ስለሆነ አንዳንዴ አፈጻጸም ዜሮ ሲሆንብን ዝም ብለን የሚያልፉ ነጋዴ አመራሮች አሉ። ለምን ስትላቸው አስይዘን exhibit ብር ሰጥተን ና ብርህን ውሰድ እንባላለን። ህገ ወጡ ወይም corruption ውስጥ የገባው so ጠላት እያፈራን ነው። ዛሬ ላይ ህብረተሰቡ ህገ ወጥ ነጋዴ ነው፣ ሌባ ነጋዴ ነው፣ አጭበርባሪ ነጋዴ ነው። ነጋዴ ጋር ምንድን ነው ችግር ያለው የሚለው እየተገነዘበ አይደለም።
ወደ መድረክ ፓነሊስቶች ነው የሚሄደው። የተነሱባቸው ጥያቄዎች አሉ። በተለይ በየዘርፉ ማየት ያስፈልጋል። ከህብረት ስራ ማህበራት አንጻር ድጎማ የሚባል ነገር አለ ወይ? ድጎማ እየተሰጠ ነው የሚል ነገር ተነስቷል። ከንግዱ ዘርፍም የንግድ ሰንሰለቱ በተለይም ለተወሰኑ ባለሀብቶች ብቻ የፍጆታ እቃዎች እንዲያመጡ መደረጉ ችግር ፈጥሯል። የገበያ ሰንሰለቱ አምስት ስድስት ነገር እያለፈ ነው የሚሄደው። ህገወጥ ደላላ የገበያ ሁኔታ ራሱ እየተመነ የሄደበት ያለው ሁኔታ ችግር ነው። እንደውም ከንግድ ማህበራት ፕሬዚዳንት በሚል የቀረበው ጠላት እያፈራን ነው፣ ህገወጦችን ጥቆማ ስንሰጥ በመንግስት በኩል የመደራደር ፍላጎት ያላቸው በታችኛው መዋቅር ውስጥ አሉ የሚል ጥያቄዎች ተነስተዋል። በርከት ያለ ነገር ነው የተነሳው። ከከተማ ግብርና አንጻርም የተነሱ ሀሳቦች አሉ። በጥቅሉ የእናንተ ምላሽና ማጠቃለያ ሀሳብ ምንድን ነው የሚለውን ነው። ከግብርና አነስ ያለ ስለሆነ የተነሳም ነገር 3 ደቂቃ ይበቃውታል ብዬ አስባለሁ።
የከተማ ግብርና ጠቀሜታው ላይ እናንተም ስታነሱት እንደነበረ ማንሳት ብቻም ሳይሆን በተጨባጭ አሁን ዓለም በከተማ ግብርና የደረሰበት ደረጃ ሁላችንም በተለያዩ ሚዲያዎች በተለያዩ መንገዶች እየሰማን ያለነው እሱ ብቻም ሳይሆን በከተማችንም እዚህም እዛም በሚሰሩ የከተማ ግብርና ምን ያህል ከተማውን የኑሮ ውድነት በማረጋጋት ሂደት ውስጥ እየተጫወተ ያለው በተለይ ዝቅተኛ ኢኮኖሚ ያለው ማህበረሰብ በመደገፍ ረገድ እየተጫወተ ያለው ሚና ከፍተኛ ነው። ይህንን ማስፋት አለብን የሚለው ነገር ተገቢ ነው፣ ትክክልም ነው። ከዚህ አንጻር አንዱ የተነሳው ሰፋፊ ከተማ ውስጥ ሰፋፊ ቦታዎች አሉ። እነዚህም ለከተማ ግብርና የምናውልበት መንገድ ብንፈጥር አይሻልም ወይ የሚለው ትክክለኛ ሀሳብ ነው። እኛም እንደ ከተማ አስተዳደር ትልቁ ቁርጠኛ ተኮኖ እየተካሄደበት ያለው ምንድን ነው?
መፍትሄ እስከሆነ ድረስ፣ የከተማ ነዋሪውን ችግር መፍታት እስካለብን ድረስ፣ በአንድ በኩል ለልማት ተብለው ለበርካታ ዓመታት ያልተሰሩባቸው ቦታዎች አሉ። በሌላ በኩል የተለያዩ የከተማው ቆሻሻ የሚጣልባቸው ግን ደግሞ ለከተማው ብናለማቸው በአንድ በኩል የከተማውንም ጽዳት፣ በሌላ በኩል ደግሞ ለምግብ የሚሆኑ ቦታዎች ማምረት የምንችልባቸው ቦታዎች አሉ። ስለዛ መጠቀም የሚቻልበት ሂደት እየተፈጠረ ነው አሁን ማለት ነው። በያዝነው በጀት ዓመት አሁን በዚህ ባለፈው ግማሽ ዓመት ብቻ በከተማ አስተዳደሩ ከ1.2 ሚሊየን ካሬ ሜትር ቦታ በላይ ለከተማ ግብርና የሚሆኑ ቦታዎች ለይተናል። ቅድም የተባለው ይሄ ከዚህ ቀደም እንደነበረው ዝም ብሎ የሚካሄድበት አይደለም። ያው ከተማ ላይ መሬት ይታወቃል። ሰዎች በሰበብ አስባብ እየተፈለገ ለሌላ አይነት አገልግሎት እንዳይውል በመሬት ልማት ማኔጅመንት ስርዓት ውስጥ በመንግስት እውቅናና ፍቃድ ሆኖ በአጫጭር ጊዜ የሚደርሱ የከተማ ግብርና ስራዎች በተለይ ሴቶች፣ ወጣቶችን አደራጅተን በጊዜያዊነት እንዲጠቀሙበት በማድረግ ሌሎች አይነት ልማቶች ሲፈለጉ ደግሞ ከተማ አስተዳደሩ በዛ ደረጃ ስርዓት አበጅቶለት እየሄደ ያለበት ሁኔታ አለ። ትክክል ነው። በዛ ደረጃ ማየቱ ነው። ሌላው ግብርናን ከማዘመንና ከማስፋት አንጻር ስራዎች መሰራት አለባቸው የሚለው ትክክል ነው። አሁን ባለንበት ሁኔታ ቅድም የጠቀስናቸው በርካታ ሀገሮች ኃይለኛ ቴክኖሎጂ ውስጥ፣ high technology ውስጥ ገብቷል። ቢያንስ እኛ አሁን እንደ አዲስ አበባ እያልን ያለ ነው በትናንሽ በወዳደቁ ነገሮች ተጠቅመን ጭምር አካባቢያችን የከተማ ግብርና መስራት እንችላለን የሚለው ነገር በደንብ መያዝ መቻል አለበት ማለት ነው። ደረጃ በደረጃ ወደ ተሻለ ግብርና ሂደት ውስጥ መሄዳችን የማይቀር እንደተጠበቀ ሆኖ አሁን ባለን ሁኔታ ቅድም አባቴ ከዛ ጋር ሲሉ እንደነበረ ወርቅ ላይ ተኝተን እንደተባለው አዲስ አበባ በጣም ምቹ ሁኔታዎች አሉት ለከተማ ግብርና። በሀገሪቱ ከሚገኙ ሌሎች ከተሞች የተሻለ በጣም በብዙ ነገር ምቹ ሁኔታ አለ። ይሄ በተለይ የስራ ባህላችን፣ የአኗኗር ዘይቤያችን፣ የአመጋገብ ባህላችን በማስተካከል ረገድ የሚኖረው ሚና ከፍተኛ ከመሆኑ ጋር ተያይዞ በዚህ ደረጃ መሰራት አለበት የሚለውን ለመያዝ ነው።
በቀጥታ ጥያቄ ለመመለስ የድጎማ አለ ወይ? አዎ አለ ነው። ከ8 ብር ወደ 39 ብር አድጓል የሚለው ነገር ባለፈው በዓል እጥረት ሲያጋጥመን ዱቄት ላይ በተወሰነ የዋጋ ጭማሪ ስለነበረ በዱቄት መልክ ለህብረት ስራ ማህበራቶቹ ለፋብሪካዎቹ ከተደለደለው ውስጥ ተደልድሎ ይሰጥ ስለነበረ ይመስለኛል እህታችን ያነሳሽው። ነገር ግን የከተማው አስተዳደር ቅድም አቶ አደምን በ presentation ኣቸው ላይ እንዳስቀመጡት በሸገር ዳቦ ተቀይሮ ወደ እያንዳንዱ ቤት በዳቦ መልክ እንዲደርስ ተደርጓል ማለት ነው። የመንግስት ኪስ አንድ ነው፣ ብዙ አይደለም። ስለዚህ system ኡ እንዲቀያየረው ይችል ካልሆነ በስተቀር ተጠቃሚውም አንድ ነው። ወደ ተጠቃሚው በዳቦ መልክ እየቀረበ ነው ያለው። ዘይት ላይ ድጎማው አለ። ስኳር ላይ ድጎማው የመንግስት እንደቀጠለ ነው። ቅድም አቶ አደምም ሲያስቀምጡት እንደነበረ ነዳጁ ወዘተ ወዘተ መንግስት በከፍተኛ ደረጃ ድጎማ አጠናክሮ እየሄደ መሆኑን ለማስቀመጥ ነው። East Africa ውስጥ ካሉ ሀገራት በከፍተኛ ደረጃ ድጎማ የሚደጉም መንግስት ቢኖር ይሄ መንግስት ነው ማለት ነው። ሌላው እንግዲህ ከ store ጋር ተያይዞ የተነሳው ነገር የከተማው አስተዳደር የንግድ ግብረ ኃይል በሚል አደራጅቷል። በክቡር ምክትል ከንቲባው የሚመራ። በዚህ መሰረት እንግዲህ ክፍለ ከተማ ላይ ዋና ስራ አስፈጻሚዎች የሚመሩት የህገ ወጥ ላይ የህብረት ስራ ማህበራቶቹ የማከማቻ የስራ ቦታ፣ ነጋዴዎች ጋር ቅድም ስታነሱት የነበሩ ችግሮች ለመፍታት በቅድም ህዝቡን በስፋት ያነሳ ስለነበረ በዛ መንገድ ለመፍታት ጥረት እየተደረገ ነው። አራዳ ላይ ካልተሳሳትኩኝ ሁለት store ኦች ለዩኒየኑ የተዘጋጀበት ሁኔታ አለ። አንዱን ተጠቅሟል። ስለዚህ ለሁሉም PC ዎች፣ ለሁሉም መሰረታዊ ማህበራት በዘመቻ መልክ ይሄ የሚመጣውን የ1 ቢሊዮን የጤፍ ምርት ክረምት ላይ እየጨመረ ስለሚመጣ አሁንም የመጨመር ምልክት ስላለ እሱን ለመቋቋም የተገኘውን አማራጭ ሁሉ አስተዳደሩ ጥረት እያደረገ ነው። ነገር ግን ጥረት ይፈልጋል። በአንዴ ሁሉ ነገር የተዘጋጀ ለዚህ ተብሎ የተዘጋጀ ነገር ስለሌለ በዛ ደረጃ የመንግስት ተቋማትም ጭምር የክፍለ ከተማ store ኦቻቸውንም ጭምር ለመጠቀም እየተዘጋጀ ያለበት ሁኔታ አለ። ጥረቱ አለ፣ ጅምሩ አለ። በቀጣይነት 100% በሚባል ደረጃ ተደራጅተን እንፈተዋለን የ store ችግር ብዬ ነው ማስቀመጥ የምፈልገው። እንግዲህ የእኛም ሴክተር የንግድ ቢሮ አካል እንደመሆኑ መጠን ሪፎርም ተቀርጾ ለተከታታይ ዓመታት ስራ እየተሰራ ነው የሚገኘው። ሶስት pillar ኦች አስቀምጧል። አንዱ መንግስታዊ አቅም ማጎልበት ነው። ሁለተኛው የንግድ ተዋናይ አመለካከት መቀየር ነው። ሶስተኛው የንግድ መሰረተ ልማት ማዘመን ነው። አሁን ደላላ ስላለ ብቻ ደላላ አይጠፋም። በአሰራር ነው የምናጠፋው፣ በ system ነው የምናጠፋው፣ በቴክኖሎጂ ነው የምናጠፋው። ስለዚህ ዓለምም በየትኛውም ዓለም እኮ ይሄ በዚህ መንገድ አልፏል። ስለዚህ በተለይ ከንግድ መሰረተ ልማት ጋር በተገናኘ ንግድ ቢሮ እየሰራ ያለ ነገር አለ፣ ለንግዱ ማህበረሰብ ተደራሽ የሚሆን። በህብረት ስራ በኩል ደግሞ ማህበራቱ ከእርሻው ላይ ተነስተው ከእርሻቸው ተነስተው ደላላው እንዲቀማቸው ሳይሆን በቀጥታ ወደ ማዕከላዊ ገበያ የሚያመጡበት መንገድ መፍጠር። ስለዚህ ንግዱን ህብረት ስራውም በዚህ ደረጃ ነጋዴውን empower ካደረግነው፣ የመስሪያ ቦታውን ካዘጋጀንለት፣ ፍሰቱን ካስተካከልንለት፣ የመስሪያ ሁኔታዎችን ካመቻቸንለት በእርግጠኝነት እነዚህ የሚባሉ ጥቃቅን ችግሮች ሊፈቱ ይችላሉ። በፌዴራል ደረጃ ደግሞ በትልልቅ ውሳኔዎች መወሰን የሚገባቸው ነገሮች ቅድም እንደተባለው ከዶላር ጋር፣ ከአቅርቦት ጋር፣ ከውጭ ከሚመጡ የመለዋወጫ እቃዎች ጋር ወዘተ ወዘተ ነገሮች ደግሞ በዛ በኩል የሚሰራ ከሆነ ሁላችን ከታችና ከላይ ከተደጋገፍን ይሄን ችግር ልንፈታ የምንችልበት እድል ሩቅ ሊሆን አይችልም።
በሀገር ደረጃ address መደረግ ያለበት ጉዳይ አለ። በሀገር ደረጃ ብቻ ማይቆሙ ጉዳዮች አሉ። በእርግጥ ፖሊሲ የማውጣት የራሳችን የውስጥ ጉዳያችን ቢሆንም ዓለም ደግሞ ስትቀየር እሱን address የምናደርግበት መንገድ ያው ሊኖረን ይገባል። Fiscal ፖሊሲው፣ monetary ፖሊሲው ላይ address መደረግ ያለባቸው ጉዳዮች አሉ። ያው በ homegrown economic reform ኡ የተመላከቱ ጉዳዮች አሉ። እነሱን ማውረድ ላይ ደግሞ የገጠሙን እንቅፋቶች ቅድም ባነሳኋቸው ውስጥ የሚካተቱ ይሆናል። ያው መልሼም ላነሳቸው እወዳለሁ። ብዙዎቹ ጉዳዮች ትክክል ነው። በከተማ level ነው ያለነው፣ በወረዳ በክፍለ ከተማ level ነው ያለነው። ከኦፕሬሽናችን ጋር የሚያያዙ ናቸው ወደኛ ሲመጡ ማለት ነው። በዛ angle ም ነው ጥያቄዎቹ በብዛት የተነሱት። አንዳንዶቹን ግን ከፌዴራል ጋር አሁንም ትብብር የምንፈልግባቸው ጉዳዮች አሉ። ይሄ ማለት ምን ማለት ነው? የቅንጅት በመንግስታዊ መስሪያ ቤቶች መካከል ከፍ ያለ ቅንጅት ያስፈልጋል። ገለጻችን ላይ እንዳነሳነው ሁሉም ነገር ሀገር ውስጥ አምርተን አይደለም የምንጠቀመው። ያው ነጋዴዎችም ነጋዴ ሆነው እንዲኖሩ ወይ ገበሬው መኖር አለበት ወይ እዛ ማናውቀው ሀገር ላይ የሚያመርተው ፋብሪካ መኖር አለበት። ይሄ ሲኖር ነው ነጋዴ የሚኖረው ማለት ነው። ይሄ ስለሆነ እንትን ላይ መረጃ ላይ መስራት እንዳለብን ተግባብተናል። ወደ ሀገር ውስጥ የሚገባ ምርት ለንግድና ኢንዱስትሪ ለንግድና ቀጠናዊ ትስስር ሚኒስቴር መድረስ አለበት። ንግድና ቀጠናዊ ትስስር ሚኒስቴር ደግሞ ለክልሎች መስጠት አለበት። አሁን የተጀመረ አለ። በፍራንኮ ቫሎታ የገባው በየአምራቾቹን ከጉምሩክ ተቀብሎ ንግድ ሚኒስቴር ወደ ክልሎች ያስተላልፋል። ግን የበለጠ refine መሆን ያለበት ደግሞ መቼ፣ እንዴት comment ተደራርገናል። ሁለተኛው ያነሳችሁት በቀጣይ የሚገባው ከእነዚህ ከአስመጪዎቹም ጋር ውይይት የሚጠይቀው የሆነ share amount ኡን because በድጎማ ስለሚገባ እህቴ በኋላ ድጎማ አለው ብላም ስላነሳች በድጎማ ስለሚገባ ለሸማች ለህብረት ስራ ለዩኒየኖች address የሚደረግበት መመሪያ practice እያደረገ ነው ንግድና ቀጠናዊ ትስስር ሚኒስቴር። ይሄ እንግዲህ ለዩኒየኖቹ ተብሎ ሳይሆን ለህዝቡ ማለት ነው፣ ተደጉሞ ስለሚገባ so የት ደረሰ የትቆጣጠራላችሁ ወይ የሚለው ጉዳይ ጥሩ ሀሳብ ነው። አሁን መስመር ላይ pipeline ላይ ያሉ አሰራሮች እነዚህን mention አድርጌ ማለፍ ስለምፈልግ ነው። በተለይ በፍራንኮ ቫሎታ የሚገቡ ምርቶች ላይ ከየት ወዴት የሚለው እንዲታወቅና መመሪያም ጀምረዋል አውርደዋልም። ያንን ማስተሳሰር ከዩኒየኖች ጋር እንዳልኩት ሂደት ላይ ነው፣ መጠናቀቅ ያለበት ጉዳይ አለ ማለት ነው። ከዛ ውጪ የሳረሳው ከስነ ምግባር ጋር ከአቃቂም በኋላ ክብርት ወይዘሮ ዛህራም የሆነ ሰው መሀል ላይም አንስታችሁታል። እውነት ነው። በዚህ ጉዳይ ላይ ብዙ ክርክር አያስፈልገውም። የባህሪ ችግር፣ የስነ ምግባር ችግር ያለባቸው ሰዎች አሉ።
ግን ማማረር ነው ወይስ መግፋት ነው መፍትሄው ነው? ብዙ ጊዜ በማንሳት የእግረ መንገድ የማነሳው ዩኒየኖችም ማህበራትም ከፍ ያላችሁ ናችሁ እንደ ተቋም። በ case ኦች አይደለም የምንሸነፈው። ሰው ጠቆምን፣ ተለቀቀ፣ then give up አናረግም። ከዚህ በላይ በሆነ ችግር መፍቻ ዘዴ ነው መሄድ ያለብን። ወደዳችሁም ጠላችሁም ከተበተነው ነጋዴ ማህበር ነን ብላችሁ ተቋቁማችኋል። ከተበተነው ሸማች ዩኒየን ነን ብላችሁ ተቋቁማችኋል። ስለዚህ የተደራጃችሁ ተቋማት ናችሁ። ከመንግስት ቀጥሎ liable ናችሁ። So አሁንም ነገም ከነገ ወዲያም ያልጠሩ ሰዎች ያጋጥሙናል። ግን እየፈታን ተቋማዊ አሰራር እያደረግን መሄድ አለብን። በ case ኦች ካማረርን ዋናውን ጉዳይ እንረሳዋለን። ስለዚህ ከአቃቂ ለተነሳው case ኡንም ስለማላውቀው ግን 790 ሺህ አካባቢ ዘይት ይዘናል። በነገራችን ላይ አንድ መረሳት የሌለበት የመጀመሪያውን መረጃ ነው በደንብ መስራት አስምረን መስራት ያለብን። የመረጃ ፍሰቱ ከየት ወዴት የሚለው ነው ለነገ ዘላቂ መፍትሄ የሚሆነው። እነዚህ የያዝነው ዘይት ሊትር አንዳንዱን ገንዘቡን መልሰናል። Document ኡን መረጃውን ስናይ ህጋዊ ሆኖ የተገኘ ሰው አለ። ግን ሀገር ችግር ውስጥ ከተማ ችግር ውስጥ በገባች ጊዜ እግር ይጎትት ስለነበረ አቋርጠን ያው የገበያው አቅርቦቱን መኖሩን ማረጋገጥ የተቋማችንም ስልጣን ስለሆነ አቋርጠን ወደ ገበያው እንዲደርስ አድርገናል እና ገቢውን እንዲያገኝ አድርገናል። ይሄ እህል በረንዳም ላይ ሰርተነዋል ሰሞኑን። ግን ከሂደቶቻችን በሙሉ የምንማርባቸው ጉዳዮች ደግሞ አሉ። ያን ደግሞ መማር የሚቆም ጉዳይ አይደለም። መማር ኃጢአት ስላልሆነ ተቋምም እየተማረ ይሄዳል። ስለዚህ እግረ መንገድ የማነሳው ዩኒየኖችም አሰራራችን ህዝቡ ዘንድ ምን ያህል ከዚህ በላይ ተቀባይ ይሁን፣ ሀብታችን፣ የሰው ኃይላችን እንዴት mobilize እናርገው ሚል ከእናንተ በጣም ይጠበቃል፣ በጣም ይጠበቃል። በህዝብ መድረክም የተነሳው አንድ ጉዳይ እዚህ አካባቢም ጭምር ስለሆነ ቅድም ያነሳችሁትን አስተያየት እንዳለ መንግስት ወስዶ ያስተካክለው። እናንተ ጋር ፍጥነት፣ ቅልጥፍና፣ ግልጽነት፣ አባል ማፍራት ይሄ ሲሆን ነው ኑሮ ውድነት ላይ የበለጠ አስተዋጽኦ የምታደርጉት። ማህበራትም ተቋም ናችሁ፣ ይስተካከል የምትሉትን ነገር በጥናት ብትለዩት ረጅም መንገድ እንሄዳለን። ይሄ እግረ መንገድ ማንሳት የፈለግኩት ጉዳይ ነው እና እንዲህ ተባብረን መስራት ብንችል የሚል ነው። ከዛ አንድ ተሳታፊ ኮቪድ politicize ሲደረግ እንጂ በሀገራችን ብዙም ተጽዕኖ አላመጣም። ይሄ ያከራክራል፣ ያከራክራል። እንደኛ የንግድ ሚዛን የወጪ ገቢ ንግዳችን ይሄን ዞር ብሎ ማየት ነው። ይሄ ግንኙነት ያለን በ globalization ውስጥ ያለን ስንዴ after all ስንዴ ራሱ ሙሉ እዚህ አይመረትም። አሁን ነው በበጋ መስኖ ራሳችን ለመቻል ያው ቅድም ያልኩት home grown economic reform ካመጣልን አንድ ውጤት በስንዴ ራሳችንን ለመቻል እየሄድን ያለ ነው። ስንዴ ሀገራችን ውስጥ ይመጣል፣ በዛው ልክ ይገባል። ስለዚህ ከተጽዕኖ ነፃ አልነበርንም፣ ነፃ ነበርን። ይሄ politicize ሲደረግ ነው የሚለው ብዙ አስተማሪ ሀሳብ ስላልመሰለኝ ከዛ ውጭ ያሉት ሀሳቦች የኦፕሬሽን ጉዳዮች ናቸው። ልክ ነው። Task force ኡ እሳቸው ባነሱት format መሰረት አሁንም መቀጠል አለበት። Comment አድርገናል። ዘይት ላይ macro economic team ኡ ቁጭ ብሎ ያስቀመጣቸው ጉዳዮች አሉ። ስለዚህ እንደነዚህ ተለቅ ተለቅ ባሉ ጉዳዮች በሀገር ደረጃ ከአስመጪው ከነጋዴው ማህበረሰብ ጋር ተቀራርቦ መስራት ያስፈልጋል። ተቀራርቦ መስራት ያስፈልጋል ማለት ነው። ይሄንን በደንብ እንወስደዋለን። የተጀመረም ስራ ስላለ ውጤትም የተገኘበት ስለሆነ ከዚህ በፊትም experience ስላለ እንዳይቋረጥ የተባለው ሀሳብ ትክክለኛ ነው፣ መቀጠል ያለበት ይመስለኛል። ያው ምክንያቶቹ ላይ exhaustive አይደለንም። ዶክተርም አንስተውታል። በኋላ ወንድሜም ከዚህ አቶ ሆንልኝም አንስተውታል።
Exhaustive አይደለም። ከዚህ ብዙ እንግዲህ የምጣኔ ሳይንስ ተመራማሪዎች እንደሚያነሱት እንደነ ዶክተር ብዙ ጉዳዮች ለአንድ ጉዳይ ብዙ ጉዳይ አለው። እኛ ለዚህ presentation ያመጣነው exhaustive አይደለም፣ ከዛም ውጭ ይኖራል። ግን አንድ fact ወንድሜም ካነሳው እዛ አካባቢ የኛ ለምንድን ነው የተለየው የሚለው የቅርብ ጊዜውን ማየት ይቻላል። ለጦርነት ምን ያህል አወጣን ብሎ ደግሞ ወስዶ ማየት ነው። ኮቪድ እኛስ ላይ በማንሰራራት ባለ ኢኮኖሚ እኛ ላይ ምን ያህል ተጽዕኖ ባደጉት ሀገራቶች የሚያሳርፈው ተጽዕኖና በእኛ ሀገር ለትንሽ ጊዜ የሚያሳድረው ተጽዕኖ deny ሊደረግ አይችልም። ስለዚህ በጦርነት ውስጥ ሆነን፣ በሰላም መደፍረስ ውስጥ ሆነን፣ ከዛ ላይ ድርቅ ተጨምሮብን በዚህ መንገታገት ውስጥ እያለን ችግሮች አይፈጠሩም ብሎ ማለት አይቻልም። ግን ሁልጊዜም ተማሪ ማህበረሰብ፣ ተራማጅ ህዝብ ካለው ችግር ተስፈንጥሮ ነው መሄድ ያለበት። በዚህ ውስጥ ደግሞ የመንግስት ሚና እንግዲህ ለህዝብ የሚያስብ መንግስት ቅድም አስቀምጨዋለሁ። በሰባት በስምንት አይነት የአዲስ አበባ ህዝብ በተለይ ዝቅተኛው ማህበረሰብ የሚደጎምባቸውን ፓኬጆች አስቀምጫለሁ። ይሄ መሬት ላይ ያሉ ናቸው። ምን ይጎለዋል? ለምሳሌ ሸገር ዳቦ የሚባለው ለድሃው ማህበረሰብ target ኡ እሱ ነው እንጂ የደላው ሀብታሙን ማለት አይደለም። ነዳጅ the same ግን ድጎማው ይለየን። ለምሳሌ ሸገር ላይ አሁን አሰራር ቀይረናል። አንድ ቤተሰብ በቀን ከ10 ዳቦ በላይ እንዳይወስድ፣ እያንዳንዱ ቤተሰብ ደግሞ ተመዝግቦ ይውሰድ፣ ማካፈል ስለሆነ ማለት ነው። ነዳጅ ላይ እንዲሁ በፌዴራል መንግስት ነው እርምጃ የሚወሰደው። አንድ አመት ድረስ ከግል ተሽከርካሪዎች እንድንወጣ፣ እስከ 5 ዓመት ደግሞ ሙሉ ለሙሉ ከድጎማ እንድንወጣ። ለምን? ከዓለም ዋጋ በታች ነው የምንሸጠው። እየደጎምን በዚህ መልኩ ይሄን ድጎማ ለሌላ ልማት ብናውለው ሰፊ ስራ ሊሰራ ስለሚችል ነው። ከዛ ያው እህቴ ድጎማ የሚባል አለ ነገር ያልሽው አቶ ግዛቸውም ሄዶበታል። የቅድሞቹን data መለስ ብሎ ማየት ነው። በከተማችን ውስጥ ኑሮ ማለት ፍጆታ ብቻ አይደለም። ቅድም አስቀምጨዋለሁ። አንዲት ድሃ እናት ወጥታ በድጋፍ ሰጪ አውቶቡሶች ትሂድ ወይ ወደ ሸገር ወይ ወደ አንበሳ ባስ ትሂድ፣ የዛኔ ወርዳ በታክሲ ትሂድ፣ ልዩነቱን ማየት ነው። ያ መንግስት የወሰደው ድጎማ ነው። ትምህርት ቤት ህፃናት ሁለት ጊዜ የመንግስት ትምህርት ቤት በልተው ዩኒፎርም ለብሰው ይሄዱ። የግል ትምህርት ቤት የሚያስተምር ሰው ደግሞ ልዩነቱን ማየት ነው። ስለዚህ ዘይቱ ላይ በተነሳበት perspective ያው እጥረት በሚመጣ ጊዜ የሚወሰዱ እርምጃዎች አሉ። እህቴ ባነሳሽው ምሳሌ እንኳን አሁን የመንግስት ሰራተኛውን አቁመናል። ማዳረስ ስላለብን ለማህበረሰቡ በተነሳው ምሳሌ ልምጣ ብዬ ነው። አቁመን መጀመሪያ ማህበረሰቡ ጋር ቀጥሎ ነው መንግስት ሰራተኛው። ግን ደግሞ አንርሳ፣ መንግስት ሰራተኛውም ኑሮ ጫና የከበደው መሆኑን ደግሞ አንዘንጋው፣ የደላው አድርገን እንዳንወስደው እሱም ድጋፍ ሚሻ የህብረተሰብ ክፍል መሆኑን እንውሰድ የሚል ነው ያለኝ። እንግዲህ ከዛ እንደ መጨረሻ ምናልባት ሀሳብ ማነሳው፣ አዎ የባህል ለውጥ ማምጣት አለብን። የባህል ለውጥ ማምጣት አለብን ሲባል አንድና ያው ነገር አይደለም። እውነት ነው የኛ ህዝብ ጿሚና ጸሎተኛ ነው። አንድም ማህበራዊ መሰረታችን ማህበራዊ እሴታችን እሱ ነው። አስተሳስሮ የሚያቆምንም ብዙ ርቀት የሚወስደንም ችግርና መከራ የምናልፈውም ይሄ እሴታችን ነው። በዛው ልክ ደግሞ የጎደሉንን ማየት ደግሞ መርሳት የለብንም። ለተለያዩ በዓላት ብለን የምናወጣቸው ጉዳዮች ማየት ነው። ለሌላው ሩቅ አንሂድ። በባስ ተሳፍረን የምንሄድ ሰዎች፣ መሄድ የምንችል ሰዎች የምንጠቀመው ተሽከርካሪ ያው ብክነት ነው። ይሄ ዛሬ ትንሽ ስለሆነ ነው ኢኮኖሚያችን ወይ ቁጥሩ ትንሽ ስለሆነ ነው። ይሄ ባህል ግን ካልተቀረፈ ነገ ችግር ሆኖ ይመጣል ማለት ነው። ነገ ችግር ሆኖ የማይመጣበት ምክንያት የለም። ይሄ ያነሳሁት ምሳሌ በቂና አጥጋቢ ላይሆን ይችላል። ከጊዜ እጥረት ብዙ ምሳሌዎችን ማንሳትና መማማር እንችላለን። ስለዚህ በአኗኗራችን፣ በአመጋገባችን፣ በስራ ባህላችን እና በቁጠባችን ለውጥ ማምጣት አለብን።
ሀብታም ብቻ አይደለም የሚቆጥበው፣ ድሃም ቆጥቦ መሻገር ስላለበት። So ይሄንን ደምረን ስናየው እንደ መጨረሻ ሀሳብ ማነሳው መንግስት የኑሮ ውድነትን ችላ ብሎ እጁን አጣጥፎ አልተቀመጠም። ግን ይሄ ማለት ተጨማሪ መፍትሄ የሚሹ ጉዳዮች የሉም ማለት አይደለም። እግረ መንገዴን እየጠቃቀስኳቸው መጥቻለሁ። አሁንም ከንግዱ ማህበረሰብ ጠለቅ ብሎ መወያየት ያስፈልጋል። ከላይ እስከ ታች አምራቹን ማህበረሰብ ማሳተፍ ያስፈልጋል። ለምሳሌ ዛሬ ኢንዱስትሪያሊስቶች የሉም። እነሱ ሲኖሩ ነው አቅርቦት የሚባለው። ሸማችን ወክሎ ግዛቸው አለ፣ ግብርናን ወክሎ አቶ መሐመድ አለ። ኢንዱስትሪያሊስቶች መኖር አለባቸው። አስመጪዎች መኖር አለባቸው። ድርሻ መውሰድ አለባቸው። የሀገር ጫና ልክ እንደ ገንፎ ነው። ሁላችንም መሸከም አለብን። የበለጠውን ድርሻ ግን መንግስት መውሰዱ አይቀርም የሚል የመጨረሻ ሀሳብ ነው ያለኝ። አመሰግናለሁ።
የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ የኑሮ ውድነትና መፍትሄውን በተመለከተ ከባለድርሻ አካላት ጋር ያደረገው ውይይት ተከታተላችሁ ይመስል ነበር። በሌላ ርዕሰ ጉዳይ ደግሞ እንዲሁ ውይይታችን ይቀጥላል ማለት ነው። ስለነበረን ቆይታ ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።